በእንግሊዝ ፕሪምየር ሊግ አራተኛ ሳምንት መርሃ ግብር ተጠባቂ የነበረው የሰሜን ለንደን ደርቢ ጨዋታ በአርሰናል 1-0 አሸናፊነት ተጠናቋል። ለአርሰናል ትልቅ ፈተና የነበረውን ይህንን ጨዋታ አርሰናል በጋብርኤል ማጋሌስ የጭንቅላት ጎል ፈተናውን ተወጥቶታል። የቀድሞ የማንቸስተር ዩናይትድ ተጫዋች የአሁኑ የሱፐር ስፖርት ተንታኝ ጋሪ ኔቪል ከጨዋታ በኋላ የተናገረው የብዙዎችን ትኩረት ስቧል። ኦል ፉትቦል የጋሪ ኔቪልን ንግግር በሰፊው ተመልክቶታል። እኛም ለዛሬ ለቁርስ የስፖርት ጉዳያችን ወደ አማርኛ መልሰነዋል። ወትሮ አርሰናልን በመወረፍ የሚታወቀው ጋሪ ኔቪል ከትናንቱ ጨዋታ በኋላ ለትችት የማይመቸውን አርሰናል አይቻለሁ ሲል ጀምሯል። የዛሬውን አርሰናል ከተመለከትኩ በኋላ የአርቴታን ለውጥ አመኛለሁ። ዛሬ መድፈኞቹ የተጫወቱት ልክ ፕሪሚየር ሊግ አሸናፊ ወይም ለማሸነፍ ብቃት እንዳለው ቡድን ነው። ይህ ደግሞ ለማንቸስተር ሲቲ ሌላ መልእክት አለው ብሏል። በሚቀጥለው ሳምንት መጨረሻ የሰሜን ለንደኑ ክለብ አርሰናል ከማንቸስተር ሲቲ ጋር ለሚያደርገው ወሳኝ ጨዋታ ጥሩ ዝግጅት እንዳደረገም ኔቪል ያምናል። አርሰናል በቶተንሃም ሆትስፐር ስታዲየም የነበረውን ጫና ተቋቁሞ በጋብርኤል ማጋሌስ በግንባር የተገጨች ጎል ድል ከጫና ውስጥ እንዴት እንደሚነጠቅ አሳይቶናል። መድፈኞች ወደ ጨዋታው የገቡት አምበላቸው ማርቲን ኦዴጋርድ ተጎድቶባቸውና ዋናው አማካዩ ዴክላን ራይስ በቅጣት ሳይዙ ነው ያለው ኔቪል። ነገር ግን ማርቲን ኦዲጋርድና ዴክላን ራይስ ባይኖራቸውም አስገራሚውን የመሀል ሜዳ ጥምረትና ምርጥ የመከላከል ጥበብ አሳይተውናል በማለት ትንታኔውን ይቀጥላል። የመከላከል ጥንካሬያቸው ያስገርም ነበር። ከሜዳ ውጪ ስትጫወት የደጋፊ ጫና አለ፣ ሌሎችም ጫናዎች ይኖራሉ። ነገር ግን የዊሊያም ሳሊባን መብሰልና ብልጠት፣ የጋብርኤልን ጥንካሬና የሌሎችን ተከላካዮች ንቁነት አይቻለሁ። ሚካኤል አርቴታ በአርሰናል ቤት እስካሁን ምን ሊያሳየን እንዳሰበና ወደፊት ምን አይነት ጊዜ እንደሚኖረው አስመልክቶናል ብሏል። ባለፉት 10ና 12 ዓመታት የአርሰናል ቡድን ጨዋታው የሚያምር ግን ልቅና የዋህ ጎል በቀላሉ የሚቆጠርበት ስለነበር ብዙ ትችቶችን እንሰነዝር ነበር ያለው ኔቭል፣ ይህ እየተመለከትን ያለነው ቡድን ግን የዛ ተቃራኒ እንደሆነ አሳይቶናል። በጣም ጥሩ ቡድን፣ ሁሉም ሰው ሊያየውና ብዙ ጥሩ ነገሮች ሊወሰድበት የሚችል ቡድን እንደሆነ ለመጀመሪያ ጊዜ መስክሯል። የጋሪ ትንታኔ በዚህ አላበቃም፣ ቀጠለ። ባለፈው ዓመት ከሜዳው ውጪ ከማንቸስተር ሲቲ ጋር 0-0 ሲለያይ በመልሶ ማጥቃት ጎል ከማስቆጠር ውጪ በመከላከል ረገድ ሁሉም ነገር ነበራቸው። እናም ጥቂቶቻችን ትችት አልነበረንም። ነገር ግን ዋንጫ ለማሸነፍ ተከታይን ማሸነፍ ግድ እንደሆነ ተገንዝበንበታል። ይህ ጨዋታ ለቀጣይ እሁድ በጣም ጥሩ የዝግጅት ጨዋታ ነበር። አሁንም ተመሳሳይ ነገር ማድረግ አለባቸው ሲል በቀጣይ አርሰናል ለሚጠብቀው ታላቅ ጨዋታ የቶትናሙ ድል የራሱ የሆነ አስተዋጽኦ እንዳለው ጠቁሟል። አርቴታ አስገራሚ የመከላከል ግድግዳ መስራቱን የገለጸው ኔቭል የግርሃምና የቬንገር አርሰናል ድብልቅን በአርቴታ ቡድን ውስጥ አይቻለሁ ብሏል። ሚካኤል የጆርጅ ግርሃምንና የአርሴን ቬንገር መድፈኞችን ድብልቅልቅ አድርጎ አሳይቶናል። ለምሳሌ ከግርሃም በኋላ በቶተንሃም ሶስት ተከታታይ ሊግ ጨዋታዎችን በማሸነፍ የመጀመሪያው የአርሰናል አሰልጣኝ መሆኑ አንዱ ነው። ይህንን ተግባር ውጤታማው አሰልጣኝ ቬንገር እንኳን አንድም ጊዜ ማሳካት አልቻሉም ሲል አከለ። እንደ ፔፕ ጋርዲዮላው ማንቸስተር ሲቲ ሁልጊዜ ኳስ ከነሱ ጋር ላትቆይ ትችላለች። በ4-4-2 ውስጥ በጥልቅ ይጫወታሉ። የፊት ተጫዋቾች በመሃል ክፍሉ ውስጥ ጥሩ ሚና አላቸው። እኔ 4-4-2 የጨዋታ ዘይቤን እወዳለሁ። አርቴታ ደግሞ የምወደውን አጨዋወት በትክክል እየተገበረው ነው። ይህንን የአርሰናል ቡድን ወድጀዋለሁ። በጣም ጥሩ ቡድን ተመልክቻለሁ። ዛሬ ስለ እነሱ ምንም የምለው አሉታዊ ነገር የለኝም ሲል ወትሮ በውሃ ቀጠነ የሚወርፈውን ቡድን አወድሷል። ስለ ቶትናም ብዙ መናገር አልፈልግም ያለው ኔቭል ለማጥቃት ጥረት አድርገዋል፣ ግን የጋብርኤልንና የሳሊባን የመከላከል ሂደት ለመስበር በጣም ፈተና ሆኖባቸዋል። በሜዳ ያንን ማድረግ ካልቻልክ ፈተናውን አላለፍክም ማለት ነው ሲል ባጭሩ ገልጿቸዋል። አንድ ነገር ልጨምር አለና ቀጠለ። ማንቸስተር ሲቲ አርሰናል ከባድ የዋንጫ ተፎካካሪ መሆኑን የሚያስብ ይመስለኛል። ቀጣይ ጨዋታ አንድ ነገር ይጠቁመናል። ጨዋታውን ለማየት ጓጉቻለሁ። የአርቴታና የጋርዲዮላ ፉክክር ልክ እንደ የርገን ክሎፕ እና ጋርዲዮላ አይነት ይመስለኛል። የርገን ክሎፕ ፔፕ ጋርዲዮላን ለተወሰኑ ዓመታት በብርቱ ሲፎካከሩ ነበር። በመጨረሻ አሸንፈው ዋንጫ አንስተዋል። አርሰናልም የማንቸስተር ሲቲ ትከሻ ላይ ሆኖ እሳት እየተነፈሰበት ነው። እንደ ክሎፑ ሊቨርፑል የመሆን እድል አለው ብሏል። አንዳንድ ጊዜ ወደምትፈልጉበት ቦታ ለመድረስ ሂደት ግድ ነው፣ ደረጃ በደረጃ መሸጋገር። እኔ ስለ አርሰናል ያለኝ ስሜት ነው። በሚቀጥለው እሁድ ደግሞ ለመሸናነፍ በሚደረገው ፉክክር ውስጥ የት እንዳሉ የምናይበት ሌላ መለኪያ ይኖረናል። አርቴታ ከአንድ ግልጽ ኢላማ ጋር አዲስ የ3 ዓመታት ኮንትራት ፈርሟል። የፕሪሚየር ሊጉን ዋንጫ ማሸነፍ። ይህ የእርሱ ብቻ ሳይሆን የተጫዋቾች፣ የደጋፊዎችና እንዲሁም ቦርዱም የሚያልሙት ነው። ይህ መሻሻላቸው ለሆነ ስኬት ሊያበቃቸው ግድ የሚል ይመስለኛል። በአንገታቸው ላይ የሊግ ሜዳሊያ በማጥለቅ ማለቅ አለበት ባይ ነኝ። ጋርዲዮላና ማንቸስተር ሲቲ ባለፉት ጥቂት ዓመታት ያስመዘገቡት ነገር የማይታመን ነው። ነገር ግን ጠንካራ ተፎካካሪ እንዳላቸው እንደማይዘነጉ እርግጠኛ ነኝ። እሁድ ቀን አዝናኝና ብርቱ ፉክክር ያለበት ኳስ እንደምናይ ገምታለሁ ሲል ጋሪ ኔቪል ተናግሯል። በንግግሩም ስለ ቀድሞ ክለቡ ተቀናቃኝ አርሰናል ያለውን የሻምፒዮንነት ተስፋ ሳይሸሽግ ተንፍሷል። ሚካኤል አርቴታና ልጆቻቸው ተቺዎቻቸውን ሳይቀር ያሳመነ ጥንካሬ አሳይተው የቶትናም ሆትስፐር ስቴዲየምን ሶስት ነጥቦችን በመያዝ ተሰናብተዋል።